ዴቪድ በአፍጋኒስታን ከተጓዙ የአሜሪካ ወታደሮች አንዱ ሲሆን እዚያ በጦርነቱ ላይ በደረሰበት የአካል ጉዳት ምክንያት በዊልቸር ላይ ሕይወቱን ለመግፋት የተገደደ በመሆኑ በቀጣይ አስቸጋሪ ሊሆንበት የሚችለውን ሕይወቱን በምን መልኩ መምራት እንዳለበት እያሰላሰለ በጡረታ ተገልሎ ለብቻው ኑሮን መግፋት ቀጠለ። አንድ ቀን ታዲያ ራሱን ዘና ለማድረግ በመናፈሻ ውስጥ ተቀምጦ ሳለ ልጆች የሚያካልቧት፣ በንቀት የሚገፏትና የሚቀልዱባት የተጎሳቆለች እድሜዋ 7 ዓመት የምትገመት ሕፃን ልጅ ተመለከተና ልጆቹን ካባረረ በኋላ ቀርቦ ሲያዋራት አሳዳጊ የሌላት መሆኑን ስትነግረው በጣም ስላሳዘነችው ሊያሳድጋት ቃል ገብቶ ወደ ቤቱ ይወስዳታል። ቀጥሎ ግን ልጅቷ በህገ ወጥ የሰዎች ዝውውር ላይ በተሰማሩ ግለሰቦች ውስጥ ያደረች መሆኗን ሲያውቅ ከህፃኗ ባገኘው ጥቆማ ተነሳስቶ ወንጀለኞቹን በህግ ቁጥጥር ስር ለመዋል ያደረገው ጥረት የላቀ ክብርና ከፍተኛ አድናቆትን ያስገኘለት ሲሆን፣ ወዲህ ደግሞ ህጋዊ ሂደቱን አልፎ የጉዲፈቻ አባት ከሆናት ልጁ ጋር ያላቸው ፍቅር፣ ጥምረትና መግባባታቸው ሁሉንም ሰው የሚያስቀና ነበር። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ዴቪድ ማቴዎስ ይባላል። በመካከለኛ እድሜ ላይ የሚገኝ ጎልማሳ ሲሆን በመጠኑ ሽበት ጣል ያደረገበት ጸጉር ያለውና ፈገግታ የማይለየው ገጽታው ላይ ደግነቱን የሚያሳብቁ አይኖቹ የተቸረ የቀድሞ የአሜሪካ ወታደር ነው። አንድ ቀን ምሽት ሳሎን ውስጥ ደብዛዛ የጨረቃ ብርሃን በሶፋው ላይ በንፋሱ ከሚወዛወዝ መጋረጃው ጋራ ደስ የሚልን ትዕይንት እየተመለከተ ለብቻው በዊልቸሩ ላይ ተቀምጦ በወታደራዊ አገልግሎት ወቅት በጦር ሜዳ የቆሰሉ ወታደሮች ህመማቸውን ለማፈን ሲሞክሩ የሚሰማቸውን ስሜት እያስታወሰ ነበር። ድንገት ግን ከላይኛው ክፍል በሰማው ጩኸት ደንግጦ ከሀሳቡ በመባነን ድምፁን ሲያጣራ ከፎቅ ላይ የሰማው ለስላሳ የሹክሹክታ ንግግር ዴቪድ በግዳጅ ላይ ሳለ ከደረሰበት የአከርካሪ ጉዳት አገግሞ ወደ ቤት ከተመለሰ በኋላ ለዓመታት ሲያሳዝነው የኖረ ድምፅ ነበር። በጭንቀት እየጮኸች የተናገረችው ሕፃን ሊሊ ሲል ተጣራ። ነገር ግን ምንም ምላሽ ሳያገኝ ሲቀር የምትለውን ለመስማት ዊልቸሩን ወደ ደረጃው ካዞረ በኋላ በተለማመደና በተቀላጠፈ ሁኔታ ወደ ላይ ሲወጣ ሹክሹክታው እየጨመረ ሲሄድ ቢሰማውም የታፈነ ማልቀስ ስለሚመስል እያንዳንዱ የምትለውን ነገር መረዳት አልቻለም። ዴቪድ ሊሊን ከቅዠቶቿ በኋላ ሲያጽናና ያሳለፋቸውን ስፍር ቁጥር የሌላቸውን ምሽቶች በማስታወስ አሁንም እየተጨነቀ ወደ ክፍሏ ተጠጋና በሩን ቀስ ብሎ ከፍቶት ገባ። ሊሊ ከ4 ዓመት በፊት በማደጎ ወስዶ ያሳደጋት የ12 ዓመት ልጅ ስትሆን አሁን በክፍሏ ጥግ ላይ ጉልበቷ እስከ ደረቷ ድረስ አስጠግታ በማቀፍ ወደ ኋላና ወደፊት እየተወዛወዘች እንባዋ በጉንጯ ላይ በጉልህ እየፈሰሰ አይኖቿ በፍርሃት ፈጠዋል። ዴቪድ የበለጠ እንዳያስደነግጣት ጥንቃቄ በማድረግ ላብ ያጠመቀውን የተጠቀለለ ጸጉሯን እየዳበሰ "ሊሊ የኔ ውድ፣ ደህና ነሽ?" በማለት ለዓመታት በአባትነቱ ባዳበረው የእዝነት ድምፅ አናገራት። "ይቅርታ አባቴ፣ ቅዠት ውስጥ ገብቼ ነበረ። ከዛም አንድ አስደንጋጭ ነገር ትዝ አለኝ።" ከሹክሹክታ በላይ ድምጿን ከፍ አድርጋ ለቅሷን ሳታቋርጥ ትንፋሿ ቁርጥ ቁርጥ እያለ መለሰችለት። ዴቪድ በጣም ተጨንቆ "ሊሊ፣ ምን አይነት ምንድን ነው ንገሪኝ" አላት ሊያጽናናት በመፈለግ ወደ ራሱ በደንብ እያስጠጋት። ሊሊ በሹክሹክታ ከሚነገሩ ቃላት ይልቅ የሚንቀጠቀጥ ትንፋሿን እያሰማች "የማስበውን ሁሉ የሚቀይርልኝ ይመስለኛል። ማንም ሰው ለምን ሊቀበለኝ እንዳልፈለገ አውቃለሁ። አሁን ግን ካለፈው ሕይወቴ ስለ እኔ ልታውቀው የሚገባ ነገር አለ" አለችው፣ አይኖቿ በተስፋ መቁረጥ ስሜትና በፍርሃት ተሞልተው። ዴቪድ ይበልጥ እየተጨነቀና የሚለው እየጠፋው ከ5 ዓመት በፊት ከሊሊ ጋር ከመገናኘታቸው ቀደም ብሎና በኋላ ያሉትን ጊዜያት ወደ ኋላ መለስ ብሎ ማሰብ ጀመረ። ዴቪድ በጣም የተለየና ጠንካራ የጦር ሰራዊት አርበኛ የነበረ ሲሆን በአፍጋኒስታን በተሰጠው ግዳጁ ላይ ተሰማርቶ ሳለ በመጨረሻ ወቅት በተከሰተ ፍንዳታ ሁለቱንም እግሮቹንና አይኑ ላይ በደረሰበት ጉዳት በሕክምና ሲረዳ ቆይቶ ጡረታው ተከብሮለት ወደ ሲቪል ሕይወት ሲቀላቀል በተከሰተበት አካል ጉዳት ብቻ ሳይሆን በብቸኝነት የተነሳ ስሜቱ ክፉኛ ተረብሾ ነበረ። ከዚያ በኋላ ለወራት ያክል መልሶ ማቋቋሚያ ማዕከል ውስጥ በመግባት በዊልቸር ላይ ሆኖ ስፍር ቁጥር የሌላቸው የአካልና የስነ ልቦና ሕክምናዎች ሲያከናውን ቆይቶ ከአዲሱ እውነታ ጋራ በመጋፈጥና በመላመድ በፍንዳታው ከደረሰበት ጉዳት ጋር አብሮ መኖርን በመጠኑ ቢላመደውም በጣም ከባድ የሆነበት የስነ ልቦና ችግሩ ነበር።
ሌሊት ሌሊት ቅዠቶችና ብልጭ ድርግም የሚሉ የመንፈስ ጭንቀት ሲያስፈራራው ከአልጋው በመውረድ ራሱን ለማረጋጋትና የተጫነውን ሸክም ሊያላቅቅ የተለያዩ አይነት ሙከራዎችን ያደርጋል። መልሶ ጋደም በማለት ለሰዓታት ያክል ወደ ጣሪያው አፍጥጦ የፍንዳታውን ቅስፈት በአእምሮ ደጋግሞ በሰዓቱ የተለየ ሊያደርጋቸው የነበሩትን ነገሮች በማሰብ ያሳልፋል። ዴቪድ የበልግ ወቅት አንድ ቀን ከሰዓት ላይ ራሱን ለማዝናናት ወደ መናፈሻ በመሄድ እዚያ የሚጫወቱትን ሕፃናት ሳቅና ደስታ እያየ ውስጡን ለማረጋጋት እየሞከረ ሳለ የሆነ የልጆቹ ግርግር ትኩረቱን ሳበውና ወደዚያ አትኩሮ መመልከት ጀመረ። ከ10 እና 11 ዓመት የማይበልጡ ህጻናት በቡድን ሰብሰብ ብለው ጠባብ ክብ በመስራት ድምፃቸውን ከፍ አድርገው ጭካኔ በተሞላበት መልኩ አንዲትን ህፃን እያካለቧትና እየተሳለቁባት ሲጮሁባት፣ ከመካከላቸው አንዷ ደግሞ ለምን ወደ መጣሽበት አትመለሺም በማለት ትናገራታለች። ምስኪኗ 7 ዓመት ያልሞላት ቀጭንና የተጎሳቆለች ህፃን ፊቷን ክስክስ አድርጋው ጸጥ ብላ ቆማ ትመለከታቸዋለች። ዴቪድ ስለ ሁኔታው ለማወቅ ጓግቶ ሲቃረብ በልጅቷ ዓይን ውስጥ ያየው ስቃይና መገለል ልቡ ተነካ። ከአፍጋኒስታን ከተመለሰ በኋላ ደስ የማይል ስሜት እየተሰማው ነበርና ወደ ልጆቹ ቀረብ ብሎ ድምፁን ከፍ አድርገው "Hey፣ እዚህ ምን እየተፈጠረ ነው? ምንድን ነው የምትሏት?" ብሎ ሲናገራቸው ልጆቹ ወዲያው ተበታተኑና ትንሿ ልጅ ብቻዋን ቆማ አይኖቿ በፍርሃት አፍጥጣ በጥንቃቄ ስትመለከተው ዴቪድ ወደ ህፃኗ ጠጋ አለና ድምፁን አለስልሶ "ስምሽ ማን ነው?" ሲላት "እኔ ሊሊ ነኝ" አለችው በታፈነ ድምፅ። በሚቀጥሉት የረዘሙ ደቂቃዎች ፓርክ ውስጥ ባለ አግዳሚ ወንበር ላይ አብረው ተቀመጡና ሊሊን ስለ ኋላ ታሪኳ ሲጠይቃት ወላጅ አልባ እንደሆነች፣ ከአንዱ ማደጎ ቤት ወደ ሌላኛው እየተንከራተተች እንደምትኖርና ማንም ከልብ የሚፈልጋት ሰው ያለ እንደማይመስላት ነገረችውና ለረጅም ደቂቃ ዝም አለች። በሁኔታው ያዘነው ዴቪድ ከዚህች ብቸኛ ልጅ ጋር የጠበቀ ዝምድና መፍጠር እንዳለበት የተሰማው ሲሆን በቀጣዮቹ ቀናትም ሊሊን ከአእምሮ ማውጣት ሳይችል ሁሌም ስለ እሷ እያሰበ ነበር የቆየው። ቀጥሎም ሊሊን በጉዲፈቻ ለማሳደግ በመወጠኑ ከማህበራዊ ጉዳይ ሰራተኞችና የህፃናት ጥበቃ ኤጀንሲዎች ጋር በስልክ ስለ ሁኔታው ሲነጋገር ቢቆይም ነገሩን ከጓደኞቹና ቤተሰቦቹ ጋር ሲወያይበት ግን አሳዳጊ ወላጅ ሊሆን መቻሉን በጥርጣሬ ስለወሰዱበት ሀሳብ ገብቶታል። አሁንም ድረስ ለራስህ ከባዱን ሁኔታ ለማስተካከል እየታገልክ ነው። የልጅቷን ኃላፊነት ለመሸከም ዝግጁ መሆንህን እርግጠኛ ነህ ግን? በማለት እህቱ በእርጋታ የጠየቀችው ሲሆን የእሷ ምልከታ በሌሎች ጓደኞቹም ተስተጋብቶ ስለነበረ ዴቪድ ጉዳዩን ቆም ብሎ ማሰብ እንዳለበት ቢገባውም ወዲህ ደግሞ ቆራጥ መሆንን ፈልጓል። ቀጥሎም ነገሩን ሲያወጣ ሲያወርድ ቆይቶ በወታደራዊ ሕይወቱና በተሃድሶ ውስጥ ባሳለፈው ቁርጠኝነት በመጠቀም የጉዲፈቻ ሂደቱን ለማስኬድ ተንደረደረ። የወላጅነት ስልጠናና ትምህርቶችን በመከታተል እንዲሁም የቤት ውስጥ ጥናቶችን በማድረግ የአባትነት ተግዳሮቶችን ለማሸነፍ ራሱን በሚገባ አዘጋጀ። ሊሊም ከእሱ ጋር ለመኖር በመጣችበት የመጀመሪያው ቀን በጣም የሚያስፈራና የሚያስደስት ሆኖባት ነበረ። ዴቪድ የቻለውን ያህል ተዘጋጅቶ ስለነበረ ግን የተጎዳችውን የ8 ዓመት ልጅ ለመንከባከብ ሁሉንም ነገር ማድረጉን በመቀጠል ምቾት እንዲሰማት እየጣረ ሲሆን ቤቱ በአንድ ወቅት ጸጥ ያለና በሚጨንቅ የህይወት ጩኸት የተሞላ ነበር። ሊሊም ያለፈ አስፈሪ ኑሮዋ ለቅዠት ያጋለጣት ስለሆነ የመጀመሪያዎቹ ወራት በሌሊት መጮኋና ማልቀሷ ተደጋግሞ ተከስቷል። ሊሊ በትምህርት ቤት ውስጥ ከኩዮቿ ጋር በጋራ ማሳለፍ ላይ ለማተኮር ስትታገል፣ ዴቪድ በበኩሉ የወላጅና መምህር ኮንፈረንስ፣ የራሱ ዶክተር ቀጠሮዎችና ልጅን በማሳደግ ስፍር ቁጥር የሌላቸው የዕለት ተዕለት ተግባራት የራሱን አካላዊ ውስንነቶችን ጨምሮ እያስተዳደረ መኖሩን ቀጥሏል። እሱ የእውነትም ሊሊ የሚያስፈልጋትን እንክብካቤና ድጋፍ ለመስጠት ምንም የማይሰስት ሲሆን፣ ሊሊ ግን በነፃነት ልትቀርበው ጊዜ ወስዶባት ስለነበረ አንድ ቀን ከትምህርት ቤት ስታመጣ ዴቪድን በፈቃደኝነት ለመጀመሪያ ጊዜ አቅፋ ስትስመው ይህንን ንጹህ የደስታ ስሜት በልዩ ሁኔታ ነበር ያስተናገደው። በትዕግስትና በማያወላውል ድጋፍ ውስጥ ያለው ዴቪድ የተደበቀችውን ብሩህ ጉጉ ሕፃን ፍንጭ ማየት ሲጀምር በቅድሚያ ያስተዋለው ነገር ቤቱን በስዕል መሙላቷ በመሆኑ፣ በአካባቢው ተሰጥኦን የሚያበረታታ የማህበረሰብ ማዕከል በመኖሩ ቅዳሜና እሁድ እዚያ ወስዷት ሊሊ የስነ ጥበብ ፍቅሯን እንድትወጣ አደረጋት። በማደግ ላይ ባለው የቃላት አጠቃቀሟና በአስተዋይ ጥያቄዎቿ በመደሰት ለሰዓታት ያህል ጥሩ ታሪክ ያሏቸውን መጽሐፎች ሲያነብላት ይቆያል።
ሊሊ በዳዊት እንክብካቤ ስር ማደግ ብትጀምርም የጉዲፈቻ ሂደቱ ግን ረዘም ያለ ጊዜን የወሰደና አንዳንዴም ተስፋ አስቆራጭ የነበረ ቢሆንም፣ በመጨረሻ በሰኔ ወር ፀሐያማ በሆነ ቀን ዴቪድና ሊሊ ከችሎት ፊት ቆመው በሕግ ፊት አባትና ልጅነትን የሚያጸናላቸውን የምስክርነት ሰርተፊኬት ሲያገኙና ከፍርድ ቤቱ እጅ ለእጅ ተያይዘው ሲወጡ፣ ዴቪድ ከጉዳቱ በፊት ጀምሮ ያላጋጠመውን የዓላማና የደስታ ስሜት ተሰምቶት የነበረ ሲሆን፣ ቀጥሎም አብረው ወደ ምቹ የዕለት ተዕለት ኑሯቸው ገቡ። ዴቪድ ያገኘውን ደስታ ከሚካፈሉ ከሌሎች የአካል ጉዳተኛ ወላጆች ጋር የድጋፍ ቡድን በመፍጠር የአባትነት ተሞክሮቹን ሲያጋራ፣ ሊሊ ደግሞ የትምህርት ውጤቷን በማሻሻልና ጓደኞቿን እያሰፋች በአካባቢው የእንስሳት መጠለያ ውስጥ በበጎ ፈቃደኝነት መስራት ስትጀምር የዋህ ተፈጥሯ ከቤት እንስሳት ጋር ለመስራት ተስማሚ ነበር የሆነላት። ሊሊ አሁን በድንገት በጭንቀት ከእንቅልፏ በነቃችበት ምሽት ግን ዴቪድ ከሊሊ አጠገብ ሆኖ የሚወዳትን ልጁን በስስት እያያት ባለፈው ሕይወቷ ብዙ ነገር እንዳለ ተረዳ። እሷም ሸሽጋው የነበረውን ያለፈ ታሪክ ከውስጧ አውጥታ እንደ ጅረት አፈሰሰችው። የታፈኑ ትዝታዎቿንና ለረጅም ጊዜ የተቀበሩ ፍርሃቶቿን በመናገር ቀደም ብሎ ስለነበሩት አሳዳጊዎቿ ቤትና ሁኔታ አብራርታ ተረከችለት። ሰዎቹ በስራቸው በዛ ያሉ ህጻናትን የሚያስተዳድሩ ሲሆን ልጆቹን ሳያውቁ በህገወጥ ተግባር ተባባሪ አድርገው ሲጠቀሙባቸው እንደነበረ ነግራው አንድ አሰቃቂ ነገር በአእምሯ እየተላወሰ፣ አባዬ፣ የሆኑ የታሸጉ ነገሮችን እንድናደርስ ያደርጉን ነበረ። በውስጣቸው ያለውን ነገር አናውቅም። አሁን ሳስበው ግን ይመስለኛል አደንዛዥ እጽ ነበረ አለች እየተንቀጠቀጠች ድምጿን ቀንስ አድርጋ። ዴቪድ ከትንሿ ልጅ የሚሰማውን ነገር በአእምሮ እያሰላሰለ፣ ሊሊ ለዓመታት ያሳለፈችውን ከባድ ጊዜ እየገመተ፣ በአሳዳጊዎቿ ስርዓት ውስጥ ሳለች በአጠቃላይ የስሜት ቀውስና በጣም አሰቃቂ ጊዜያትን ታስተናግድ እንደነበር አስቦ ሁኔታው ዘገነነው። ከመንቃቷ በፊት የሚያስፈሩ ጎልማሶችን ማየቷንና ወደ አንዳንድ የከተማው ክፍሎች ለመሄድ ባለመፈለግ ስትጨቃጨቅ የመሳሰሉ ቅዠቶች እንደተሰማትም ስትነግረው፣ ዴቪድ እጆቹን ከፍቶ ወደ ራሱ ሲያስጠጋት ደረቱ ላይ ልጥፍ ብላ እያለቀሰች ስታቅፈው እሱም አጥብቆ እየያዛት፣ አሁን ደህና ትሆኛለሽ እሺ? ከማንኛውም ችግር አንቺን ለመጠበቅና ጥፋተኛ የሆኑትን እነዚያን ሰዎች ለፍርድ ለማቅረብ የሚቻለውን ሁሉ ለማድረግ ቃል እገባልሻለሁ አላት። ዴቪድ ወታደራዊ ስልጠና ላይ ሳለ የወሰዳቸውን ስልቶች እያስታወሰ ሁኔታውን ለመረዳት መገምገም ጀመረና ቀጥሎም አሁንም ቢሆን በዚያ የማደጎ ቤት ውስጥ የታሰሩ ሌሎች ልጆች ሊኖሩ ይችላሉ ሲል አሰበ። አስከትሎም በጥቂት ሳምንታት ውስጥ ዴቪድ ራሱን ወደ ተጨባጭ ምርመራ በማስገባት በአንድ ወቅት ወታደራዊ ስትራቴጂ ላይ ይጠቀምበት የነበረውን ስልት በመተግበር ቅድሚያ ከሕግ አስከባሪ አካላት ጋር ግንኙነት ፈጥሮ የሊሊን ማንነት ሳይናገር እየሆነ ያለውን ነገር በጥንቃቄ አብራራላቸው። ከፖሊስ ኃላፊዎች ውስጥ የህፃናት ጉልበት ብዝበዛ ክፍል ሰራተኛ የሆነችው ሳራ ጆንሰን ጋራ በስልክ ለሰዓታት ስለ ጉዳዩ ያወራው ዴቪድ አስፈላጊውን ጥቆማ በመስጠቱ በዚያ ላይ በመመስረት ኃላፊዋ ጊዜ ሳታባክን ለምርመራ የሚያስፈልጓትን አቅጣጫዎች ማስቀመጥ ጀመረች። በቀጣይ በተደረገው ያላሳለሰ ክትትልም የቀድሞ የሊሊ አሳዳጊ ቤተሰቦች ትልቅ የአደንዛዥ እጽ አዘዋዋሪ አካል መሆናቸው ብቻ ሳይሆን ለብዙ ዓመታት የተበዘበዙ ሌሎች በደርዘን የሚቆጠሩ ህጻናትን ጭምር በአደገኛ ሁኔታ ውስጥ ይዘው ስለነበረ እስካሁን ከፖሊስ መሰወራቸው ነገሩን አሳሳቢና ግራ አጋቢ አድርጎት ነበር። ምርመራው በቀጠለበት ወቅት ዴቪድ በወታደራዊ ሕይወቱ በሙሉ ሲጠቀምበት የነበረው የመከላከያ ጥበቡን እያሰበ ህጻናትን ለራሳቸው በተጠቀሙበት ሰዎች ላይ ቁጣ ቢያድርበትም ከዚህ በፊት በሊሊ ላይ ምልክቶችን እንዴት አላየሁም ነበረ በማለት ራሱን ወቀሰ። ህፃኗ ያሳለፈችው እንቅልፍ አልባ ሌሊቶች ላይ ያወራቻቸው እያንዳንዷን ንግግሮች በመድገም ከዚያ በመነሳት ፍንጭ ማግኘትና ነገሩን መረዳት አለመቻሉ በጣም ገረመው። አንድ ምሽት ላይ ዴቪድ ወንጀለኞችን በሚመለከት የሰበሰበውን መረጃ እያሰናዳ ሳለ ሊሊ በክፍሉ በር ላይ ቆማ ስትመለከተው ቆየችና አባቴ፣ እኔም ሌሎቹ ልጆች ለመርዳት እፈልጋለሁ አለችው ዝቅ ባለ ድምፅ። ዴቪድ ልጁን ቀና ብሎ ሲመለከታት አይኖቿ ንጹሕና ቆራጥነት ይነበብባት ነበር። አዎ፣ ከባለሙያዎቹ ጋር በመሆን ይህንን በጥንቃቄ እናደርገዋለን። አደገኞቹን ሰዎች ስርዓት እንዲይዙ እናደርጋቸዋለን አለና እጁን ሲዘረጋላት ሊሊም ደስ ብሏት ፈገግ እያለች መዳፉ ላይ እጇን ጭና እየተጨባበጡ ምንም አይነት ፈተና ቢገጥማቸው፣ ምንም አይነት አደጋ ሊያጋጥማቸው ቢችልም ወደፊት ለመቀጠል ቃል ተገባቡ። ዴቪድ በብዙ መልኩ ሕይወቱን የለወጠችለትን አስተዋይቷን ሊሊን በማግኘቱ ልዩ የፍቅርና ወደር የሌለው የደስታ ስሜት ተሰማው።
በሚቀጥሉት ጥቂት ወራት ውስጥ ዴቪድና ሊሊ ከመርማሪዋ ሳራ ጆንሰን ጋራ በቅርበት እየሰሩ ሌሎች ተጠቂ ሊሆኑ የሚችሉ ልጆችን ለመለየት ጥረት እያደረጉ ሲሆን፣ ሊሊ በቀድሞ አሳዳጊ ወላጆቿ ላይ ክስ ለመመስረት ከልጆች የስነ ልቦና ባለሙያ ጋራ ተከታታይ ቃለ ምልልስ አድርጋለች። እያንዳንዱ ክፍለ ጊዜ አድካሚ ቢሆንባትም ሊሊ ግን የበለጠ ጠንካራ በመሆን ስትቀጥል፣ ዴቪድም ፍትህ እንዲሰፍን ከመቼውም ጊዜ በላይ ቆርጦ በመነሳት በማህበረሰብ ስብሰባዎች ላይ ስለ ህጻናት ጉልበት ብዝበዛ ምልክቶችና የማደጎ ቤተሰብን በማጥራት አስፈላጊውን ድጋፍ የማድረግ አስፈላጊነት ላይ ግንዛቤን የሚያስጨብጡ ንግግሮችን አድርጓል። ሌላው ቀርቶ በስቴቱ የህግ አውጪ ኮሚቴ ፊት የአሳዳጊ ስርዓቱ ህግ ላይ ጥብቅ ቁጥጥር መደረግ ስላለበት ሁኔታ በቅርበት ተነጋግሮ፣ እሱም ወታደራዊ እውቀቱን ተጠቅሞ የህፃናት ብዝበዛን ለመከላከል በሚደረገው ትግል ውስጥ የተከበረ ድምፅ ሆኖ ለመቀጠል ቁርጠኝነቱን ነግሯቸዋል። ከተወሰኑ ጊዜያት በኋላ በዕለተ ማክሰኞ ከሰዓት ዝናባማ ወቅት ላይ መርማሪ ሳራ ጆንሰን ለዴቪድ ስልክ ደወለችለትና ድምጿ በጉጉት ተሞልቶ "ቀለበቱ ተሰብሯል፣ ወንጀለኞቹን በቁጥጥር ስር አውለናቸዋል" የሚል መልካም ዜና ስትነግረው ዴቪድ አንዳች ኃይል ሲወራው ተሰማውና ደስታውን ገለጸላት። ከዚያም ሊሊ የቤት ስራዋን እየሰራች ወደ ነበረበት ሳሎን ገባና ቀስ ብሎ ተጠግቷት በለሆሳስ "ወንጀለኞቹ አለቀላቸው፣ በቃ ተይዘዋል" ሲላት አይኖቿን ቀና አድርጋ ለአፍታ ስትመለከተው ቆየችና ምንም ሳትናገር ፊቷን በፈገግታ ሞላችውና ጠጋ ብላ ስታቅፈው እሱም አጥብቆ እየያዛት በሹክሹክታ "ልጄ፣ አድርገነዋል" አላትና ሁለቱም በደስታ ተሞሉ። ተወዳጆቹ አባትና ልጅ በፍርሃት አለመረጋጋት ያለፉትን ወራት ሸኝተው አሁን በእፎይታና በድል አድራጊነት ስሜት ውስጥ ገቡ። በቀጣዮቹ ቀናት በተደረጉ ተከታታይ ምርመራና ወንጀለኞቹን የማሳደድ ሂደት የአደንዛዥ እጽ አዘዋዋሪዎቹ ቀለበት የሊሊ የቀድሞ አሳዳጊዎች ብቻ ሳይሆኑ ከእነሱ ጋር የሚሰሩ በሶስት የተለያዩ ግዛቶች ውስጥ የነበሩ የወንበዴዎችን መረብ ለመበጣጠስ ተችሏል። ለዓመታት በደርዘን የሚቆጠሩ ህጻናትን አደንዛዥ እጾችን ለማጓጓዝ እንደ ድልድይ አድርገው ሲገለገሉባቸው የነበረ ሲሆን እስካሁን ያልተደረሰባቸው መሆኑ ደግሞ በጣም አስደናቂ ነገር ነበር። አሁን ግን በሊሊ ጀግንነትና በዴቪድ ቁርጠኝነት አውታር መረቡ ፈራርሶ ህገወጥ ድርጊቱ መቆሙ እፎይታን አስገኝቷል። በእነዚህ ልጆች ላይ የደረሰው ጉዳት በአንድ ጀንበር እንደማይሻር እሙን ቢሆንም ቀጣይ የተወሰደው እርምጃ የግዳቸውን በወንጀል ስርዓት ውስጥ ገብተው የነበሩትን ህጻናት በመንግስት የተቋም ማገገሚያ ተቋማት ውስጥ እንዲቀመጡና እዚያ እንክብካቤና ድጋፍ እንዲያገኙ ማድረግ ነው። ነገሮች እየተረጋጉ ቢመጡም ዴቪድና ሊሊ አሁንም ተግዳሮቶች የነበሩባቸው ሲሆን ሊሊ ካሳለፈችው አሰቃቂ ሁኔታዋ ውስጥ ወጥታ ሙሉ ለሙሉ አእምሮዋ ላይ ያረፈው ጠባሳ እስኪጠፋ ድረስ የሳይኮቴራፒስት ሐኪሟ ጋራ መገናኘቷን ቀጠለች። አባትና ልጅ በአንድ ምሽት ዘና የሚሉበት ዥዋዥዌ ላይ ተቀምጠው ሳለ በዓለም ላይ እውነተኛው ለውጥ እንዳመጡ የተሰማቸው ሲሆን ሊሊ ጀንበሯ ስትጠልቅ አሻግራ እያየች ጸጥ ብሎ ወደ ነበረው ዴቪድ ዞረችና "አባዬ፣ አሁን በውስጤ ምን እያሰብኩ እንደሆነ ታውቃለህ? ሳድግ የማህበራዊ ጉዳይ ሰራተኛ ነው መሆን የምፈልገው። ከዚያ እንደኔ ያሉ ልጆች ማገዝ እችላለሁ" አለችው ለስለስ ባለ ድምጽ። ዴቪድ በትንሹ አስተዋይ ልጁ ደስ ተሰኝቶ እንባው ጭምር እየመጣ እጁን ዘርግቶ አጥብቆ ያዛትና "አሁን ያልሽው ነገር አስደናቂ ሀሳብ ይመስለኛል። ይህንን በምታደርጊበት ጊዜ ሁሉ ከጎንሽ ሆኜ እንደምደግፍሽ ቃል እገባልሻለሁ" አላት። እጅ ለእጅ ተያይዘው እያለም ዴቪድ እስከዚህ ጊዜ ድረስ ያለፋቸውን ጉዞ ሲያስብ ከሰላማዊው ከመጀመሪያዎቹ የሲቪል ሕይወቱ የትግል ጊዜያት እስከ አፍጋኒስታን የጦር አውድማዎች፣ በአካል ጉዳተኛ ጊዜው እስከነበረው ብቸኝነት፣ እስከ አሁን የምርጥ ልጅ አባት በመሆኑ ያገኘው ደስታ ወቅት ድረስ ረጅምና በብዙ አስቸጋሪ መንገድ ውስጥ ማለፉን በስሜት ከፍ ዝቅ እያለ እያሰላሰለው ነበር። አሁን ግን ሊሊን ሲመለከታት እሷ ጠንካራ፣ አዛኝ ወጣት ሴት ልትሆን እንደምትችልና እያንዳንዱ እርምጃዋ ዋጋ እንዳለው አወቀ። አንድ ላይ ሆነው ጨለማን ተጋፍጠው ጠንክረው በመውጣት ስላሳለፉት ወደፊት የሚመጣው ምንም ይሁን ምን እንደሚጋፈጡት እሙን ሲሆን ይህ በደም ያልተሳሰረ ነገር ግን ፍቅርና መግባባት ሞልቶ የፈሰሰበት ቤተሰብ የነገዋን ዓለምን በጋራ ቁርጠኝነት የተሻለች ቦታ ለማድረግ የሚጠብቃቸው መንገድ በተግዳሮቶች የተሞላና ረጅም ነው። የወንጀለኞቹ ቡድን አባላትን በቁጥጥር ስር እንዲውሉ ያስቻሉት ዴቪድና ሊሊ ቁርጠኝነት የገረማቸው ሰዎች በፍቅርና በችግር የተጠናከረ በአባትና ልጅ መካከል ያለውን የማይበጠስ ትስስር ፈጽሞ ሊረዱት የማይችሉት ነገር ስለነበረ ነው።
ዴቪድ ከህግ አስከባሪዎቹ ጋር በመተባበር ቀጣዩን እርምጃ ማቀድ የጀመረ ሲሆን፣ በህገ ወጥ የሰዎች አዘዋዋሪዎች ቀለበት ላይ ያቀረበው ክስም ህይወቱን ሙሉ በሙሉ እንደለወጠው ስለተገነዘበ አሁንም ንጹሐንን ለመጠበቅ ተልእኮውን አጠናክሮ በመቀጠል ለመሰረተው ቤተሰባዊ ፍቅር ሲል ለወደፊት እንደ ሊሊ ያሉ ልጆች ያለ ፍርሃት የሚያድጉበት ህይወትን ለመገንባት አብይ ሚናውን መጫወቱን ቀጥሏል። በዚህ አስደሳች የአባትና የሴት ልጅ ፍቅር ታሪክ ዙሪያ ሀሳቡንና ልምዶን ከዚህ በታች ባሉት አስተያየት መስጫዎች ላይ ያካፍሉን።